ጥሩ ሰዎች ምቀኞቻቸውንና ጠላቶቻቸውን በዝምታ ያልፏቸዋል። ገብቷቸው እንዳልገባቸው፣ ተጎድተው እንዳልተጎዱ ይሆናሉ። ግን እስከ መቼ? በዛሬ ቪዲዮ ምቀኞቻችሁን በጥበብ የምታስወግዱበት አራት ነገሮችን ይዘንላችኋል። በአንድ ታሪክ እንጀምር። በአንድ አካባቢ ይኖሩ የነበሩ ሁለት ጓደኛሞች ነበሩ። አንደኛው ቤተሰቦቹ የተሻለ ገቢ የሚያገኙ ናቸው። የአንደኛው ደግሞ ገቢያቸው አነስ ይላል። አንደኛው የተሻለ የሀብታም ትምህርት ቤት ሲማር፣ አንደኛው ደግሞ የመንግስት ትምህርት ቤት ይማራል። በዚህም ምክንያት የተሻለ ገንዘብ ያላቸው ቤተሰብ ልጅ በሁሉም ነገር ከዚህ ጓደኛው እንደሚበልጥ ያምናል። ትምህርታቸውንም እንደጨረሱ የሀብታሙም ልጅ ቤተሰቦቹ ጥሩ ደሞዝ ያለው ስራ አመጡለት። እዛም ገብቶ መስራት ጀመረ። ይህም የዝቅተኛ ገቢ ቤተሰብ ልጅ የነበረው ልጅም በጓደኛው ስራ ማግኘት እና ጥሩ ክፍያ ተደሰተ። ለኔም ጥሩ ቀን ይመጣል፣ እሱም ቆንጆ ደሞዝ ያለው ስራ በጓደኛዬ አገኛለሁ ብሎ አሰበ። ሀብታሙ ጓደኛውም ስለ ስራ ቦታ ጥሩነትና ስላገኛቸው ጥቅሞች በየቀኑ ይነግረው ጀመር። ይህም ጓደኛው አንተ ተለወጥክ ማለት እኔ ተለወጥኩ ማለት ነው እያለ ያስብ ነበር። ነገር ግን ያ ጓደኛው ሌሎች ጓደኞቹን ያን ስራ አስጀመራቸው። ለድሃ ጓደኛው አመቻችቶ ማስገባት ሲችል ሌሎች የሩቅ ሰዎችን እንዳስገባ ይህ በዝቅተኛ ገቢ ካላቸው ቤተሰብ የተወለደው ልጅ አወቀ። በዚህም በጣም አዘነ። ለጓደኛውም በግልጽ ለምን እኔን አልጠራከኝም አለው። ያ ጓደኛውም እኔ አይደለሁም የጠራኋቸው አለው። ያ ከደሃ ቤተሰብ ያደገው ልጅም እሺ ይሁንለት ብሎ በይቅርታ አለፈው። ፈጣሪ የተሻለ ለኔ አዘጋጅቷል፣ የተሻለም አገኛለሁ አለ። በሳምንቱም ጥሩ ገንዘብ የሚከፍል የውጭ ድርጅት ይህ በድህነት ያደገው ልጅ ያገኛል። ጓደኛውም ይህን የተሻለ እድል እንዲጠቀም በሚል እዚህ ድርጅት አብረን እናመልክት ይለዋል። እናም ይህ ጓደኛው በጣም ደስ አለው። ድርጅቱ የሚያዘው ፋይላቸውን እንዲያቀርቡና የተሻለ ውጤት ያለውን ሁለት ሰው መቀበል እቅዳቸው እንደሆነ ታወቀ። በጠዋት ተነስተውም ፋይላቸውን ይዘው ወደ ድርጅቱ ሄዱ። በዛን ሰዓት በድህነት የሚኖሩት እናቱ ወድቀው ሆስፒታል እንደገቡ ተደውሎ ተነገራቸው። ለድርጅቱም ፋይሉን እንዲያስገባለት ለጓደኛው ነግሮት ወደ ሆስፒታል በፍጥነት ወጥቶ ሄደ። ያ ጓደኛውም ይሄ በድህነት ያደገው ልጅ በውጤት እንደሚበልጠው ባወቀ ጊዜ የጓደኛውን ፋይል ድርጅቱ ውስጥ ያለው ቆሻሻ መጣያ ውስጥ ወረወረው። እሱ እንደሚቀጠርም በዚህ ድርጅትም ውስጥ መስራት ለኔ ይገባል ሲል አሰበ። እየተደሰተም ፋይሉን አስገብቶ ወደሚሰራበት ቦታ ሄደ። በሳምንቱም የተቀጠሩትን ሁለት ሰዎች ድርጅቱ አወጣ። እነዚህም ጓደኛማሞች ስማቸውን ለማየት ወደ ድርጅቱ ሄዱ። እንደገቡ በድህነት ውስጥ ያደገው ልጅ በጣም ተደሰተ። ስሙ አንደኛ ላይ ተጽፎ ነበር። የጓደኛውን ስም ግን ሊያገኘው አልቻለም። ጓደኛውም ቀልቡ ተገፈፈ። ይሄ እንዴት ሊሆን ይችላል ሲል በንዴት ማብሰልሰል ጀመረ። ቀጥለውም ወደ ቢሮ እንዲገቡ ታዘዙ። ያ በድህነት ያደገው ልጅም ገባ። አንድ ባለ ሀብት ቁጭ ብሎ እንኳን ደስ አለህ አለና ስልክ አንስቶ ደወለ። የጽዳት ሰራተኛዋን እንድትመጣ አዘዛት። እሷም መጣች። እንኳን ደስ አለህ፣ በእሷ ምክንያት ነው ይህን ስራ ያገኘከው። ጓደኛክ ፋይልህን ቆሻሻ መጣያ ውስጥ አንተ እየሮጥክ እንደወጣህ ጥሎብህ ነበረ። እሷ ደግሞ ይህንን ሁኔታችሁን አይታ ስለነበር በቪዲዮ ማስረጃ ይዛልን መጣች። ጓደኛ ፋይልህን ሲጥል ቪዲዮ አለን። እሱም ከድርጅታችን ውድድር ሰርዘነዋል። ይህ ሰው መርዛማ ነው፣ ድርጅታችንን ይበክላል፣ ይጥለዋል ብንቀጥረው ራሱ።
ይህ በድህነት ያደገው ልጅ እንባ ካይኖቹ ፈሰሱ። ምን አድርጌው ነው? ብዙ ጊዜ በእንደዚህ ነገሮች አገኘዋለሁ፣ ይይዘዋለሁ። እኔም ይቅርታ አድርጌ ይሻሻላል ብዬ ትቼው ነበር። ነገር ግን እሱ ደግነቴን ለክፋት የሚጠቀምበት ሰው ሆነ። ባለሀብቱም አይዞ በየ6 ወሩ ትልልቅ እድገት ያለበት ቦታ ተቀጥረሃል አለው። ልጁም ደስ አለው። ነገር ግን አለው ባለሀብቱ ሰው፣ ይህ ሰው ጠላትህ ነው። ጠላትህን ሳትጣላው የምታሸንፍበትን መንገድ ባካፍልህ ደስ ይለኛል አለው። ወጣት እያለሁ እንዳንተ ጓደኛ አይነት ሰዎች ገጥመውኛል። እነሱ ናቸው ለዚህ ያበቁኝ አለው። ይህ ጓደኛ የማትቋቋመው ጠላትህ እንዳይሆን ሐሳቤን ባካፍልህ ደስ ይለኛል፣ ፈቃደኛ ነህ አለው። ያ ስራ ፈላጊ ለመለወጥ ያሰበ ወጣትም ደስ ይለኛል፣ ንገረኝ አለው። ባለሀብቱም እንዲህ አለው፣ ጠላትህን ካወቅከው በኋላ በግልጽ መጣላት መንገዱ አያዋጣም። ምክንያቱም ጠላትህ በመጣላት ካንተ የተሻለ ልምድ ስላለው በቀላሉ ሊያጠቃህ ይችላል። ነገር ግን አንተ ጠላትህን ሳትጣላው ድምጥማጡን ማጥፋት አለብህ፣ ትችላለህም። ያ የሚሆነው ግን እነዚህን አራት የምነግርህን ነገሮች ከተገበርክ ብቻ ነው። ያ ወጣትም እስኪ ንገረኝ አለ በመቸኮል። የመጀመሪያው መረጋጋት ነው። ጠላትህ ወይም ምቀኛ ስትናደድ በፍጹም ማየት የለበትም። ጠላት ዋናው ዓላማው አንተን ሊያገኝበት የሚፈልገው ቦታ ላይ ማስገባት ነው። እሱንም እንዳሳካ የሚያረጋግጠው ስታለቅስ፣ ስትናደድ ነው። ከተረጋጋህ ግን የሚቀጥለው እርምጃህን በመፍራት መጠንቀቅ ይጀምራል። ይህ ጠላትህን ካልተናደድክለት ዘናና ረጋ ያልክ ከሆንክ በአንተ ላይ ኃይል እንደሌለው ማዘዝ እንደማይችል ይመለከታል። የዛን ሰዓት ከፍተኛ ድንጋጤ ውስጥና በራስ አለመተማመን ውስጥ ይወድቃል። ሁለተኛው ደግሞ አይኑን ተመልከተው። ይሄ ደግሞ ጠላት ወይም ምቀኛ በአንድ ነገር ሊያስጨንቅህና ሊያዝህ ሲሞክር አይኑን ተመልከተው። ለትንሽ ሰከንዶችም አተኩረህ ተመልከተው። አስጨናቂው የእውነታ መረብ ውስጥ ትከተዋለህ። አይኑን ለተወሰኑ ሰከንዶች ለመመልከት ጥረትህን አድርግ። ይህ ሰውዬ ጋር ሳትጎዳዳ የምትከባበርበት መንገድ ነው። ይህንን ማድረግህም ለአንተ confidence ይሰጥሃል። በራሳቸው ማጥመጃ ውስጥም ትጥላቸዋለህ። ያ ጓደኛም ሆነ ሌላ የውሸት ምላሳቸውን ሲዘረጉ ዝም ብለህ አይኑን ለተወሰነ ሰከንድ ተመልከት። ይህንን ባደረግክ ቅጽበት አንተንም ሆነ አካባቢያቸውን እንዲመለከቱ አይናቸውን ይከፍተዋል። ስለ ክፋቱም ዳግም እንዳያስቡ ያደርገዋል። ሶስተኛው ጠላቶችን ከምታምናቸው ሰዎች ጋር በመሆን ጓደኝነትህን አሳያቸው። ጠላትን ብቻህን አታሸንፈውም። እነሱ የሚፈሩትና የሚያከብሩት ሰው ቢሆን ይመረጣል። በዛ ብለህ ለጠላትህ ከታየኸው ብቻህን እንዳልሆንክ ሲያይ መደንገጥ ይጀምራል። ምክንያቱም ይሄ ሰው እያጠቃክ ያለው ብቻህን እንደሆንክና ወዳጆቹ እንደሌሉህ እያሰበ ነው የሚሆነው። ስለዚህ የሚፈራውን አጥር አሳየው። አራተኛው ከፍ ብለህ እስክትታያቸው አንተም ዝቅ ብለህ እስክትታያቸው ራስህ ላይ ስራ። በአንተ መለወጥ የማይደሰቱ ሰዎችን የምትበቀላቸው ታላቁ ስኬት ላይ በመድረስ ነው። ታላቅ ቦታ ላይ ድረስና አበሳጫቸው። በሁሉ ነገር ራስህ ላይ ስራ፣ በሁሉ ነገርም ብለጣቸው። ይህ አጠገብህ እንዳይደርሱ ያደርጋቸዋል። የመሸነፍ ስሜት ውስጥም ያስገባቸዋል። ካንተ የተሻሉ ሆነው ራሳቸውን ከተመለከቱ ያ ለነሱ ማሸነፍ ስለሆነ ብለጣቸው። ራስህ ላይ ሳታቋርጥ ስራ። ትክክለኛ ጠላት በአንተ ደስታና ስኬት መቼም ቢሆን አይደሰትም። ስለዚህ አንተ ምርጥ የምትለውን ህይወት ስትኖር መመልከታቸው ለነሱ ታላቅ ሽንፈት ነው። ስለዚህ ራስህን መጠበቅ ላይ፣ ራስህን ማሳደግ ላይ ስራ። የምትወደውን ነገር፣ የሚያዝናናህንና ሙሉነት ውስጥ የሚከትህን ስራ ብትሰራ መልካም ነው። ጥንካሬህንና ጥሩ ነገሮችን ይበልጥ አጠንክር። ደካማ የሆኑ ነገሮችም ላይ ስራ።
ይህንንም ቃል ለራስህ ንገረው። እኔ ጠንካራ ነኝ፣ ከግቤ የሚያቆመኝ የለም፣ አምላክ ከኔ ጋር ነው በል። ቪዲዮውን እንደወደዳችሁት እርግጠኞች ነን። ከወደዳችሁት subscribe እና like በማድረግ አብሮነታችሁን አሳዩን። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ።